ፍቅርን ስጪኝ ከልብሽ እንዳልጠፋ ከፊትሽ፣
ፍቅርን ስጪኝ ከልብሽ እንዳልጠፋ ከፊትሽ፣
በይ ሰብስቢ ከጉያሽ እንደ ሐይቁ በሰቃ።
በይ ሰብስቢ ከጉያሽ።
በቅድሚያ እንኳን ለስምንተኛው ሀገር አቀፍ ከተሞች ፎረም በሰላም አደረሳችሁ።
የመተሐራ ከተማ አመሰራረት አጭር ታሪክ። የተለያዩ የጽሑፍና የቀደምት ተያያዥ መረጃዎች እንደሚያስረዱት የመተሐራ ከተማ መመስረት ሶስት አበይት ምክንያቶች እንደሆኑ ይጠቁማሉ። አንደኛው ከ1894 እስከ 1917 ዓመተ ምህረት የኢትዮ ጅቡቲ የምድር ባቡር ሐዲድ መስመር ዝርጋታ መጀመር እንደሆነ ይገለጻል። በዚሁ የባቡር መስመር ዝርጋታ ወቅት አሁን መተሐራ ከተማ ተብላ የምትጠራው ቦታ ላይ በወቅቱ ባቡር ጣቢያ በሚሰራበት ወቅት በዚሁ አካባቢ የሚሰሩ ሰራተኞች የተለያዩ አገልግሎቶችን ለማቅረብ ሲባል ከተለያዩ አካባቢዎች በመምጣት አነስተኛ ቤቶችን በመቀለስ አነስተኛ የንግድ እንቅስቃሴዎችን በማድረግ የተጀመረ እንደሆነና ከጊዜ ወደ ጊዜም በእንዲህ ከተለያዩ አካባቢዎች የመጡት ሰዎች ወደ ቋሚ ነዋሪነትና የተሻሉ የመኖሪያ ቤቶችና የንግድ ቤቶች በመገንባት ወደ ተሻለ ከተማነት ባህሪ እንደተቀየረ ሲናገሩ፣ ሁለተኛው ከአዲስ አበባ ጅቡቲ ዋነኛ የሀገራችን መንገድ ዝርጋታ መጀመር እንደሆነም ይነገራል። በዚሁ የመንገድ ዝርጋታ ወቅትም የቀድሞ የባቡር መስመር ዝርጋታ ወቅት የተወሰነ ደረጃ ተቆርቁሮ የነበረው ከተማ በዚሁ የመንገድ ስራ ምክንያት ዳግም ቀድሞ የተገነቡ ግንባታዎች እንዲሻሻሉና ሌሎችም የተለያዩ አካባቢዎች ወደዚህ ቦታ በመምጣት በተለያዩ የንግድ ስራዎች ላይ በመሰማራት ከተማዋን ከወትሮ በተለየ መልኩ እንደገና የከተማነት ባህሪ እንድትላበስ ትልቅ ምክንያት እንደሆነ በተለያዩ ጊዜና በተለያዩ ሰዎች የተጻፉ መረጃዎች ያስረዳሉ። ሶስተኛውና የመጨረሻው ምክንያት ደግሞ የመተሐራ ስኳር ፋብሪካ ይጠቀሳል። በዚሁ ስኳር ፋብሪካ ግንባታ ወቅትም ለዚህችው ከተማ ግብዓት ሊሆኑ የሚችሉ ነገሮች ሁሉ እንዲሟሉ ትልቅ አስተዋጽኦ እንዳደረገ ይነገራል። በአጠቃላይ ስንመለከት የመተሐራ ከተማ ከ1920 ዓመተ ምህረት ጀምሮ ከጊዜ ወደ ጊዜ ከላይ የተጠቀሱት ሶስት አበይት ጉዳዮችና ሌሎች ባልተጠቀሱ ምክንያቶችም ከተማዋ ከጊዜ ወደ ጊዜ እየተሻሻለች ዛሬ የደረሰችበት ደረጃ ደርሳለች ሲል የመተሐራ ከተማ ማዘጋጃ ቤት በ2005 ዓመተ ምህረት የማስተር ፕላን ቅድመ ዝግጅት ሲደረግ በተሰበሰበው የጽሁፍ መረጃ ያስረዳል።
ልብሽ እንዳልጠፋ ከፊትሽ፣
ፍቅርን ስጪኝ ከልብሽ እንዳልጠፋ ከፊትሽ፣
በይ ሰብስቢ ከጉያሽ እንደ ሐይቁ በሰቃ።
የመተሐራ ከተማን ጽዱና ውብ ለማድረግ የመተሐራ ከተማ ማዘጋጃ ቤት ስራ አስኪያጅ አቶ ድርባ ጎሹ እንዲህ መልእክታቸውን ያስተላልፋሉ።
ከተማችንን ጽዱና ማራኪ ለማድረግ ሁለት ማህበራት ተደራጅተው እየተሰሩ ይገኛሉ። በተዘጋጀለትም ቦታ ቆሻሻውን እንዲጥሉ ቦታውን እያመቻቸን ስራ ላይ እንገኛለን። ከዚህ በመቀጠል ከተማችን ጽዱና ማራኪ እንድትሆን በተለያየ ቦታ የ green area ተሰርቶ ይገኛሉ። Green area ዎችም እያንከባከብንና በፕላኑ መሰረት እድገቱን እየተጠበቀ ይገኛል።
የመተሐራ ከተማ ተወላጅም ሆኑ የአካባቢው ነዋሪዎች በሀገር ውስጥም ይሁኑ በመላው ዓለም የሚገኙ ቺን ውብና የማይመሽባት ከተማ መተሐራን ኑ በጋራ እናልማ ይላሉ የመተሐራ ከተማ ከንቲባ።
በመጨረሻም በሀገር ውስጥም ሆነ በውጭ ያላችሁት የከተማ ነዋሪም ሆነ በአካባቢ የምትኖሩት መተሐራን ከተማን በጋራ ሆነን እናልማት እላለሁ። በድጋሚ እንኳን ለስምንተኛው ሀገር አቀፍ ከተሞች ፎረም በሰላም አደረሳችሁ አደረሰን። ፎረሙ የሰላም የጤና ይሁንልኝ። አመሰግናለሁ።
ትዝታው አይለቅም ከበርቲ ሲለቁ፣ ትዝታው አይለቅም አሯዲ ሲለቁ፣ ትዝታው አይለቅም ፈንታሌ ሲለቁ።
የመተሐራ ከተማ ስያሜ። በመተሐራ ከተማ ውስጥና በአካባቢዋ የሚኖሩ የሀገር ሽማግሌዎች እንደሚያስቀምጡት መተሐራ የሚለውን ስያሜ ከማግኘቷ በፊት ጎቡ በመባል ትታወቅ ነበር። ጎቡ ማለት የኦሮምኛ ቋንቋ ስያሜ ሲሆን ትርጉሙም በወቅቱም ይህች ጎቡ የምትባለው ከተማ ትልቅ ገበያ ስለነበራት የጎረቤት አውራጃዎችና ክፍለ ሀገሮች የተለያዩ ሸቀጣ ሸቀጦችን በጋማ ከብቶች በመጫን ወደ ከተማዋ ይገቡ እንደነበርና ተጭነው የሚገቡትን እንስሳቶች በተወሰነ አካባቢ በማከማቸት ነበር ገበያቸውን የሚያካሂዱት። ስለዚህ ጎቡ ማለት በአንድ አካባቢ ተከማችተው ያሉ እንስሳት ማለት ሲሆን ስያሜው ከዚህ የመነጨ እንደሆነ ነው የሚነገረው። ከጊዜ በኋላ ግን ጎቡ የሚለው ስያሜ መታሐራ የሚለውን ስያሜ እንደተካ ይነገራል። መታሐራ የሚለውን ስያሜ ስንመለከት ደግሞ ሌሎች ሁለት ጉዳዮችን እንድናነሳ የተቀመጡት መረጃዎች ያመላክቱናል። የመጀመሪያው ያገኘነው መረጃ መተሐራ የሚለው ስያሜ የመጣው አሁን የመተሐራ ከተማን ከቦ የሚገኘው የበሰቃ ሐይቅ በድሮ ጊዜ ከከተማዋ ርቆ እንደሚገኝና የመተሐራ ከተማ ከሐይቁ አናት እንደምትገኝ የሚጠቁም ስያሜ ነው ይላሉ የቀድሞ የከተማዋ ነዋሪዎች። መተሐራ የሚለው ስያሜ የኦሮምኛ ቋንቋ ስያሜ እንደመሆኑ መጠን ከሁለት ጥምር ቃላት የተገኘ ስም መሆኑ ይገለጻል። መታ ሐራ የሚለውን ስም ይሰጠናል። ማለትም የአማርኛ ስያሜው መታ ራስ ወይም ከላይ ሲሆን ሐራ ማለት ደግሞ አዲስ ማለት ነው። በአጠቃላይ መታ ሐራ የሚለው ቃል ከበሰቃ ሐይቅ አናት ወይም ራስጌ የምትገኝ ከተማ ማለት እንደሆነ፣ ሁለተኛውና ሌላው መተሐራ የሚለውን ስያሜ ያገኘችው የሀገር ሽማግሌዎች እንደሚያስረዱት በሌላ ሀገሪቱ ክፍል የሚኖሩ የኦሮሞ ማህበረሰብ በዋናው መንገድ ወይም ከተማዋን አቋርጠው ሲያልፉ በከተማዋና በአካባቢዋ የሚኖሩ የከረዩ የኦሮሞ ጎሳ ወጣቶች፣ ጎልማሶች የፀጉር አቆራረጥ style ከሌሎች አካባቢዎች ጋር ሲታይ በጣም ለየት ያለና አዲስ ስለሆነ እነዚህ መንገደኞች ለቦታው በዚህ የፀጉር አቆራረጥ መታ ሐራ ብለው እንደሰየሙት ያስቀምጣል። ይህ ማለት ደግሞ ወደ አማርኛ ቋንቋ ሲተረጎም መታ ማለት ጭንቅላት ወይም ራስ ሲሆን ሐራ ማለት ደግሞ አዲስ ማለት ነው። መተሐራ ማለት ደግሞ አዲስ የፀጉር አቆራረጥ ከሚለው አባባል ስያሜ እንደተገኘ ያስረዳል። የመተሐራ ከተማ አወቃቀር። የመተሐራ ከተማ የከተማነት ባህሪ ይዛ የተመሰረተችው በ1920 ዓመተ ምህረት ሲሆን እዚህ በኋላ እንደ ከተማ መሟላት ያለባትን የመሰረተ ልማቶች እንደ መንገድ፣ መብራት፣ ቴሌኮም፣ የመጠጥ ውሃና የመሳሰሉት የተሟሉ የማህበራዊ አገልግሎቶችን እንደ ትምህርት ቤቶች፣ ጤና ጣቢያ፣ የንግድ አገልግሎት ሰጪ ድርጅቶች እንደ ሆቴል የመሳሰሉትን በማስፋፋት ከተማዋ በ1962 የራሷን ማዘጋጃ ቤት በማቋቋም ህጋዊ ሰውነት አግኝታ የራሷን ገቢ በማሰባሰብ ራሷን በራሷ እንድታስተዳድር ተደርጓል። መንግስት በከተሞች እድገት ትኩረት በመስጠቱ ከተሞች ወደ ሪፎርም ውስጥ እንዲገቡ በሰጠው መብት በመጠቀም የመተሐራ ከተማም በ1997 ዓ.ም ሁለተኛ ደረጃ B ደረጃን በማግኘት ሪፎርም ውስጥ እንድትገባ ሆኗል። በመሆኑም የከተማዋ ማህበረሰብ ፍላጎትና ጥያቄዎችን በአግባቡ ለመመለስ ያስችል ዘንድ መንግስት በመዋቅሮች ላይ በሚያደርገው ወቅታዊ ጥናት መሰረት በአሁኑ ሰዓት በከተማዋ የሚገኙ የመንግስት መዋቅሮች እንደ ከተማ መስተዳድርም በመተሐራ ባሉ ሁለት ቀበሌዎች ተዋቅሮ ይገኛል።
ፍቅርን ስጪ ከልብሽ እንዳልጠፋ ከፊትሽ።
ፍቅርን ስጪ ከልብሽ እንዳልጠፋ ከፊትሽ።
ሰብስቢ ከጉያሽ እንደ ሐይቁ በሰቃ።
ሰብስቢ ከጉያሽ እንደ ሐይቁ በሰቃ።
መቼም ያስቆረጥማል ጮት ያለ ፍቅርሽ፣ በርካሽ ቢዌራ ሞልቷል ከማጀትሽ። የፍቅር አገር ነሽ ሁሉን ያደለሽ፣ በዝና በስምሽ ሁሉም የሚያውቅሽ፣ የባህል መድመቂያ ውበት ማረጉ ሁሉ ናፈቀኝ አለባበስ ወጉ። ከፈንታሌው ማዶ ከከረዩ ከሀገር ከሸገር ተነሳ ስለሷ ልናገር ፍቅር የምታስይዝ ሰብስቢ ከጉያሽ እንደ ሐይቁ በሰቃ።
ሰብስቢ ከጉያሽ እንደ ሐይቁ በሰቃ።
ፍቅርን ስጪኝ ከልብሽ እንዳልጠፋ ከፊትሽ።
ፍቅርን ስጪኝ ከልብሽ እንዳልጠፋ ከፊትሽ።
ሰብስቢ ከጉያሽ እንደ ሐይቁ በሰቃ።